መሬት ለመሬት አንድ ግለሰብን እየጎተቱ ወደ ፖሊስ ጣቢያ ሲወስዱ የነበሩ ሁለት ፖሊሶች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ነሐሴ 21
ይቅርታ አድርጉልኝ። ይሄ ቪዲዮ ለመንግስት አድርጉልኝ። ለመንግስት እግዚአብሔርን ነው የምለው። መንግስት ቆይ ሀገር የሚረከብ ትውልድ ትፈልጋለህ አይደለ? ኢትዮጵያ ውስጥ ያሉ ወንዶች ከ175%ቱ online የ avatar ና የተለያዩ virtual የ fruit ኦች game ተጠቂ ሆነዋል። ይሰራሉ።
ወንድሜ፣ የኔ አባት፣ የኔ ንጉስ፣ ረዳቴ፣ ጥላ ከላይ የሚል ፖስታልኛለች። እኔ ጥላና ከለላ ሆኜም አላውቅም። መከታ እሺ፣ መከታው ይሁን አያሳስብም።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ይመስገን እንግዲህ ክብሩ ይስፋ በጣም ደህና ነኝ። እስቲ እናንተ እንዴት ነበር ሳምንታችሁ? ቀናችሁስ እንዴት አለፈ? እስቲ comment ላይ ያሳውቁኝ። እንግዲህ አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ። በእነሱ እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችን እንሰጣለን። እንግዲህ እናንተ ደግሞ ቪዲዮን ከመጀመራችሁ በፊት like ታደርጉልኛላችሁ። Subscribe ም አርጋችሁ ካልሆነ የምታዩኝ ቤተሰብ ካልሆናችሁ እስካሁን subscribe አርጋችሁ ቤተሰብ ሁኑኝ እና አበረታቱኝ ማለት ነው። ለእናንተ አንድ button ናት። ለዛ ነው ማስቸግራችሁ ታውቃላችሁ ውድ ቤተሰቦቼ፣ ይሄ ለእናንተ የሚነገር አይደለም። ስለዚህ ቀጥታ ወደ ቪዲዮዎቹ እንገባለን። አብራችሁን ቆዩ፣ የትም እንዳትሄዱ።
1, 2, 3, 4, 5. Ready, go!
ወይኔ ኧረ በኢየሱስ ክርስቶስ! ምንድን ነው ደግሞ ዛሬ ምንድን ነው የሚመጣ? ኧረ በኢየሱስ እኔ እንደዚህ እንዴት ሰው ቪዲዮ አስቀምጦ እንደዚህ ካሜራ አስቀምጦ እንደዚህ ይዳፈራል? ሞትን እንዲህ የሞትን አፍንጫ ወይ በመቤት።
አዳምጡት ይሄንን።
ይሄ ከኋላ የምትመለከቱት የዝነኛው በዓለም ዙሪያ ቢሊዮኖች የሚያደንቁት የማይክል ጃክሰን መቃብር ነው። ማይክል ጃክሰን እንግዲህ ሲሞት በቀጥታ ስርጭት የእሱን የቀብር ፕሮግራም የተከታተሉት 2.5 ቢሊዮን ሰዎች ናቸው በዓለም ዙሪያ። አሁን ላይ ግን ከነዛ መሃል ስንቶቹ ያስታውሱታል? አሮን ነው፣ እኔ እንጃ ምን ያክሉ እንደሚያስታውሱት። አያችሁ፣ እንኳን ምንም ሳትሰሩ ለመሳሳት እየፈራችሁ በየቤታችሁ ተቀምጣችሁ ቀርቶ ዓለምን የሚያስደንቅ ኮከብ star እንኳን ብትሆኑ የከፋው ነገር ሞት ነው። ሞት ከመጣ ከሆነ ጊዜ በኋላ ማንም አያስታውሳችሁም። ከእናንተ ጋር ሲያለቅስ የሚኖር የለም። ስኬቱም ለእናንተ ነው፣ ውድቀቱም ለእናንተ ነው። ስለዚህ ሰው ምን ይለኛል የሆነ ነገር ምናምን እንኳን ስህተታችሁም ስኬታችሁም የሆነ ጊዜ ላይ ለማንም ተራ ነው የሚሆነው። ማንም አያስታውሰውም። ለመሞከር ለመሳሳት አትፍሩ።
አንበሳ ጥሩ ምክር። ይሄ ሰው ምን ይለኛል እያልን በቃ በጣም ነገሮችን ምንም ነገር ላለማድረግ እንዲያያዘን ይሄ ሰው ምን ይለኛል እንትን በጣም መጥፎ ነው። በኢየሱስ በጣም እንዳታድግ እንዳትሰራ ምን በጣም ከሚይዝ አንደኛው ነገር ቢኖር ይሄ ሰው ምን ይለኛል ነውና ሰብረን መውጣት ያለብን ይመስለኛል እሱን እንትን። ስለዚህ ገባችሁ አይደል? እንኳን ስህተት እንደዚህ ስኬትም ይረሳል። አቤል ብርሃኑ ጥሩ መልእክት።
እሺ ይቅርታ አድርጉልኝ። ይሄ ቪዲዮ ለመንግስት አድርጉልኝ። ለመንግስት እግዚአብሔርን ነው የምለው። መንግስት ቆይ ሀገር የሚረከብ ትውልድ ትፈልጋለህ አይደለ? ኢትዮጵያ ውስጥ ያሉ ወንዶች ከ175%ቱ online የ avatar ና የተለያዩ virtual የ fruit ኦች game ተጠቂ ሆነዋል። ይሰራሉ፣ ማታ ለሱ ይሰጣሉ፣ ይሰራሉ፣ ለሱ ይሰጣሉ፣ ከሰው ይበደራሉ፣ ሰውን ያስቀይማሉ፣ ለሱ ይሰጣሉ። ነጭ ነጫጭባ ለፈጠረው system ሁሌ ለነሱ ይገብራሉ። ምድረ ሴጣን አጥፋልን። ጥቅሙ ይቅርብህ። ወጣት እያለቀ ነው። እግዚአብሔርን ነው የምልህ፣ ወጣት እያለቀ ነው። ከኔም ጭምር አለቅን፣ ነደድን፣ ተቃጠልን። 2400 ብር ተበልቼ ነው ቪዲዮ የሰራሁት። ግን በቃ ይብቃ በእኛ ኧረ በቃ ትንሽ ቀረጥ ምናምን ጥሩ ገንዘብ ታገኛ ይቅራ በቃ በሌላ አግኝ።
በጣም ይሄ ቁማር በጣም በኢየሱስ ሰውን ሁሉ ማለት ነው፣ በቃ ሰውን ሁሉ በጣም እንትን እያለው ነውና እንደው የሆነ ነገር ቢደረግበት ጥሩ ነው። በአንዳንዱማ በቃ እኔ ኪሴ ውስጥ ገንዘብ ሳይኖረኝ ሲቀር ነው እንጂ የምበላው ኪሴ ውስጥ ቁማር ኪሴ ያል ምናምን የሚልህም ሰው አለ። እኔ ኪሴ ሞላ ካለ በስመ አብ በቃ በልቼ ነው እንትን ምለው ምናምን ይላሉ ብዙ ሰዎች። እና ግን በቃ በጣም ሰርተው ለቁማር ሰርተው ለቁማር ሆነባቸው ብዙ ሰዎች። እና እስቲ ብትችሉ እናንተ ራሳችሁን ከዚህ ሱስ ማውጣት፣ አሁን መንግስት ይዘጋዋል አይዘጋውም እሱ አናቅም። ግን እናንተ ራሳችሁን ከዚህ ነገር እንዴትም ብላችሁ መገደብ ካልቻላችሁ በጣም ከባድ ነው። እንዴትም የሆነ ሰርተህ አትቀየርም እንጂ በቃ ሰርተህ እዛ ካረከው ሰርተህ እዛ ካረከው እንዴት ራስህ ላይ እኮ ምንም ነገር እኮ ማድረግ አትችልም። ስለዚህ ለነገሩ መንግስት ራሱ ሰርተህ ራሱ እንኳን ቁማሩ ባይወስድብህ እዛ ቀረጡና እንትን ግብሩ ይወስድብሃል። ስለዚህ መንግስት እንኳን የሚያሳስበው አይመስለኝም ያን ያህል። ብቻ ራሳችሁን እዚህ ሱስ ውስጥ ያላችሁ ሰዎች ራሳችሁን ለማውጣት ሞክሩ።
እኛ የዘጠናዎቹ ልጆች እንደዚህ እንደዚህ በሽጉጥ ነው ተጫውተን ያደግነው። ይኸው አያያዜ ነው።
ተረም አድርገን
ከሼሌው ከሼሌው ይኸው ይሄ ምንም toy ምናምን አይደለም። እንደምታየው ነው። ይኸው አተኳኩሴንማ ይኸው ለጦርነት ዝግጁ ይኸው ይኸው።
ምን ሆነ ነው? በቃ ተረም ነው ማለት ነው። አባቴ ይሄንን ኮባ ስናገኝ ማለት ነው። አዎ እናት ልጅነት እኮ የዘጠናዎቹ አሁን እንጂ ምንድን ነው የሚያደርጉት ነው የሚሉን። አሁን የዘመኑ ልጆች ቢሆን እኛ አባቴ ተረም አድርገን ያደግነው ተረም ይመችህ።
ኢትዮጵያ ውስጥ ብቻ አሪፍ ልብስ የሚለብስ፣ ስልኩ አይፎን የሆነ፣ እቃ ሲገዛ ማይከራከር هذا ድሃ والله ድሃ Pro Max كمان يعني كده መልበስ እንወዳለን፣ መዘነጥ እንወዳለን፣ እንደ ሀብታም act ማድረግ እንወዳለን። لكن ኪሳችን ባዶ ዜሮ።
ባዶ።
لكن በተቃራኒ تشوف كده ልብሱን ስታይ የሚያሳዝንህ ካለ هذا ትልቅ ባለሀብት። እዛ ነው የምላችሁ። ሁሉም ነገር ግራ ያጋባል ኢትዮጵያ ውስጥ። እነሱ ባለሀብት ጨርቅ ከሆነ ራሱ ይለብሳል። لكن نحن ስልኬ አይፎን ነው፣ هذاك ስልኩ ጠቅጠቅጠቅ የሚያደርገው። ጓደኞችን ካየህን መንገድ ላይ كده ዘንጠን ولا كده ብር ስጠን لأنه ኪሳችን ባዶ ነው።
ሁሌ የሚያስደንቀኝ ነገር ቢኖር ይሄ ነው። በቃ እኔ እኮ ኪሴ ውስጥ ብር ሳይኖር ማለት ነው 100 ብር 200 ብር ይዤ በቃ ፏ ብዬ ዝንጥ ብዬ ምናምን ነው የምወጣው ማለት ነው። ከዛ እዛ መንገድ ላይ ወጣ አንዱን ባለሀብት ስታየው በቃ ምንድን ነው የተላለፍ ነው ትላለህ። ምንድን ነው ለምንድን ነው እነሱ የማይለብሱት? እኛ አሁን እንደነሱ ባንለብስ እኮ እናስታውቃለን። ችጋራምነታችን ያስታውቃል። ብቻ እስቲ ይሁን፣ ሳታቁ ሰዎችን አትናቁ ብሏል። ለማንኛውም ማለት ነው
ሳታውቁ ሰዎችን አትናቁ።
እነሱ በቃ አይለብሱም፣ ሀብታሞች አይለብሱም በአጠቃላይ።
መሬት ለመሬት አንድ ግለሰብን እየጎተቱ ወደ ፖሊስ ጣቢያ ሲወስዱ የነበሩ ሁለት ፖሊሶች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ነሐሴ 21 ቀን 2017 ዓ.ም በባልቻ ትምህርት ቤት አካባቢ ጫትና ከአደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን በቁጥጥር ስር ለመዋል የሞከሩ ፖሊሶች ናቸው ሲል የአዲስ አበባ ፖሊስ እንዳስታወቀው ከአንድ ተጠርጣሪ ጋር በተፈጠረው ግጭት ችግር ፈጥረዋል። ተጠርጣሪው አብስራ ሳሙኤል ሲሮጥ በያዙት ጊዜም ከመሬት እየጎተቱ ወደ ፖሊስ ጣቢያ ሊወስዱ መሞከራቸውን ነው የአዲስ አበባ ፖሊስ ያስታወቀው። ይህ ድርጊት ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት ጥበቃ መርሆችን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አረጋግጧል። ሁለቱ ፖሊሶች በቁጥጥር ስር ውለው ምርመራ እየጣራባቸው ሲሆን ፖሊስ የሕዝቡን መብትን በሚያከብር መልኩም ስራውን እንዲያከናውንም ትዕዛዝ ሰጥቷል። በተጨማሪም በስነ ምግባር ጉድለት የሚወሰደው እርምጃም እንደሚቀጥል የአዲስ አበባ ፖሊስ ይፋ አድርጓል።
እሰይ እንደዚህ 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 ልክ ልካቸውን ካላስገቡልን አልቻልናቸውም እኮ በጣም በቃ እንደዚህ ጥሩ ነው። አሁን ይሄ የ social media ነገር አንደኛው ጥቅሙ ይሄ እንደዚህ እንደዚህ አይነት ሰዎችን ሲያንት ባይቀረጹ ማን ይጠይቃቸዋል? ማንም እኮ ነው የማይጠይቃቸው። አሁን እኮ እዚህ social media ላይ ስለመጣ ነው እንደዚህ ተጠያቂነት የመጣባቸው እንጂ እንዲህ በፊት ስንት እየረገጡ ስንት በስመ አብ። ግን ብቻ ጥሩ ነው። አንዳንዴም የ social media እግዚአብሔር ይስጠው የምንልበት ጊዜ አለ። ልክ እንደዚህ ማለት ነው። እግዚአብሔር ይስጣቸው። አሁንም ቆይ እስቲ አንድ እንደዚህ እንዴት ሲጎትቱት እንደነበር ላሳያችሁ። ይኸውላችሁ እንግዲህ እንደዚህ ነው ሲጎትቱት የነበረው። ጥሩ ነው። ብቻ እንደዚህ ልክ ልካቸውን ያስገቡልን። መልካም ስራ ነው። እንግዲህ ፌዴራል ፖሊስም እንደዚህ አይነት እርምጃዎችን ከዚህ በፊት ሲወስድ አይተናል። ከዚህ social media ው ላይ እየረበሹ ያሉ ሰዎችን እንግዲህ እየያዘም እየቀጣም ይገኛል። እንግዲህ ይኸው አዲስ አበባ ፖሊስም እንግዲህ የራሱ አባላቶቹ ላይ እንደዚህ እንትን ብሏል። ጥሩ ጅማሮ ነው። ጥሩ አሪፍ ነው። ቀጥሉበት።
ሰላም፣ ዛሬ በዚህ ቪዲዮ የመጣሁት ለወንድሜ ለጆን ዳንኤል ይቅርታ ለመጠየቅ ነው። የዛሬ ዓመት እንግዲህ የተፈጠረውን ነገር ሁላችንም እናስታውሳለን። በማወቅም ሆነ ባለማወቅ የተፈጠረው ነገር እነሱንም እኛንም አስተምሮናል እና እነሱም በማረሚያ ቤት ቆይታቸው እንደገለጹት በዚህ ነገር በጣም ብዙ እንደተማሩና እንደተጸጸቱ ነው። ይቅርታ እንዲደረግላቸው ጠይቀዋል። ሁላችንም ጆንን እንግዲህ በበጎ ስራዎቹ፣ በጥሩ ስራዎቹ ዘር፣ ቀለም፣ ብሔር ሳይል ሁሉንም ሰው ሲያግዝ ነው የምናውቀው። ሁላችንም የጆን ጥሩ ስራዎች በጣም ናፍቀውናል። እኔ ወንድሜ በጣም ናፍቆኛል። ይቅርታ ደግሞ የኢትዮጵያዊነት አንዱ መገለጫችን እንደመሆኑ ይቅርታ እንድታደርጉለትና ወንድሜን ወደ ጥሩ ስራውና ወደ ቤቱ ትመልሱልኝ ዘንድ በትህትና ጠይቃለሁ። አመሰግናለሁ።
እንግዲህ ከሰሞኑ እነ ጆን ዳንኤል ደብዳቤ አስገብቷል ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስትና ለኢትዮጵያ አየር መንገድ ለሶስቱም ደብዳቤ ማስገባታቸው ይታወቃል። አሁን ከሱ ጋር ተያይዞ ነው እነሱም ይቅርታ አድርጉላት ቪዲዮዎችም እየተሰሩ ነው ሰሞኑን እና አሁን እንግዲህ ይቅርታ ተደርጎላቸው እንዲፈቱ እግዚአብሔር መጸለይ ነው እንጂ አንድ መችለት ፋስት መረጃ ላይ ያነበብኩት እንትን ፋስት መረጃ አልኩኝ ዘሀበሻ ከሆኑ ጠበቃ ስማቸው እንዳይጠቀስ ከፈለጉ ከሆኑ ጠበቃ አገኘሁት ባለው መረጃ መሰረት አሁን እነሱ ጥፋተኛ ተብሎ እስካልተፈረደባቸው ድረስ ይቅርታ ደብዳቤው አይጠቅማቸውም ምናምን ሲል የሚል ማብራሪያ አውጥተው ነበር። እንደዚህ አይነት movement ኡን ከጀመሩ በኋላ እና ከጋሪው ምንድነው ከፈረሱ ጋሪው ቀደመ ምናምን አይነት ነገር ብቻ እንትን ብለዋል። ብቻ እስቲ በዚህም አለበዛ እነሱ ይበጀናል ብለው ያሰቡትን አድርገዋል። ብቻ እግዚአብሔር ይርዳቸው።
ብለሽ ደርቀሽ እንደ አሻንጉሊት።
ልክ እንደ ፎቶ ድርቅ በይ ድርቅ።
ፎቶ ነው የምንነሳው አይደለ? የምን መድረቅ ነው?
እንደ ፎቶ ይሄ ፎቶ ይሄ በአልበም ያለ ፎቶ የለም እንደሱ ደርቀሽ ቀር
አልበም ፎቶ እኔ ድርቅ ብዬ ስቄ ነው የምነሳው።
ስቀሽ ተነሳሽ እንዳተነፍሺ አይንሽ እንዳታርገቢ። ሳቂ ሳቂ።
እንዳተነፍሺ።
እንዳትነፍሺ።
አልደርቅም። ዞር በይ ከዚህ አልደርቅም።
ሀና ነይ፣ ሀና ነይ ነይ ነይ።
ምንድን ነው የምትለኝ ነገር ስሚ።
ደርቀሽ ደርቀሽ።
ደርቀሽ ድርቅ ብለሽ እኝ ብለሽ ደርቀሽ እንደ አሻንጉሊት።
አዎ trend እኮ ይሄ ላሳይሽማ። ይሄ
አቤት አቤት አቤት! ደህና ሰው ሲበላሽ ቅራሪ የለው አይደለም እኮ ናይ ሙካ እናሳይሽ።
እቺ ቦቲ እቺ ማዙካ ሙካ እኔ እናትዬ በጣም ነው የምትመቸኝ። በቃ የሆነ ነገር ጥብስ፣ የሆነ ነገር ጥብስ ጥብስ ታደርጋለች። ሰውነቷ ራሷ አለመመለሱ እቺ ልጅ በቃ በጣም ነው የምትቀጠቀጠው። በቃ ብቻ ይመቻችሁ። በስመ አብ እኔ ይመችኛል፣ ያዝናኑኛል። በተለይ ዩቲዩብ ላይ እኔ subscribe አደርጋቸዋለሁ። በጣም ነው የማያቸው። ይመቻችሁ። እንዴ እንዴ! ኧረ ቀጭን እንዴ! ውይ ሸነጠኛል። አቦ ይመችህ። ያዝ ያዝ እንዴ! ኧረ ቀጭኑ ተረጋጋ። እንዴ ምን ጠጥቶ ነው? ምን ጠጥቶ ነው? ይሄማ በጤናው አይደለም። አንተ አራገባቸው እኮ ቤት ውስጥ አዎና እኔ ዱላ ሊሸነጠኝ ማለት ነው። እዚህ ጋር ቁጭ ብዬ እሰይ፣ አንዴ እዚያ ይፈናጠራል፣ አንዴ እዚያ ይፈናጠራል። እንዴ እንደሚቻላል እንዴ ይሆናል። ኧረ አዎ ግን ይመቸ። እኔ በቤቴ ሸነጠኝ ነው ይመቸ። እሰይ ምን አባቱ።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለእረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁን እንድትጠብቁ መልዕክቴን ማስተላለፍ እወዳለሁ። በአዲስ መረጃ እመለሳለሁ። መልካም ምሽት።
እኔ ግን በስመ አብ ወልድ እንዴት የክፋት ደረጃችን ግን የት እንደደረሰ እያያችሁ ነው። በጣም እኮ በቃ ተጨካክነናል እኮ ተጨካክነናል። በኢየሱስ ስም ኧረ ከባድ ነው። ማርያምን በጣም ከባድ ነው። ብቻ እስቲ እየተጠነቀቃችሁ ለማንኛውም ሴቶች በጣም ለነገሩ ምን ትጠነቀቃላችሁ? ይሄ እኮ አውቅ ብስማ አንዳንድ ሴቶች ላኩም ተብለው ተታለው በፍቅርም ምናምን ይልካሉ። ይሄ ደግሞ እንደዛ አይደለም፣ አጠጥተዋት ነው። አሁን ተጠንቀቁም እኮ ማለት እኮ እንትን ሆነ፣ ከባድ ሆነ። እስቲ ብቻ እግዚአብሔር እርዳችሁ። የምትጠጉትን ሰው የምትቀርቡትን ሰው በደንብ ለማወቅ እና ለማጥናት ሞክሩ። በደንብ እንደዚህ ወደ መጠጥ አብሮ ከመዝናናት ምናምን በፊት በደንብ ሰውየው ማን ነው የሚለውን ማወቅ አለባችሁና ብቻ መርምረን አንችለውም እኛ ሁሉንም። እስቲ እግዚአብሔር እርዳን ብቻ።
እንዴ እንዴ እንዴ! ትምህርታችሁን ፈርፋችሁ እዚህ ፊታችሁን ትተጣጠባላችሁ።
ራሴን አሞኝ እኮ ነው።
ራሴን አሞኝ? ምን ራስን ነው? ሱሱ ነው እንጂ።
ኧረ የምን ሱስ ነው? ገና ጠላውንም አረቂውንም አገር የሚያውቀው ሱስ ነው።
የጫቱ ሱስ ነው።
እሱም ከከሳት ነው ጋሽ። በጠዋት ላይ ምን ሱስ አለ? ቡና ነው ጠጥተናል።
እግዚኦ ደህናውን ልጨምረህ አየለን ጨምረህ አበላሸው አይደል?
ራሳችን አሞን ነው።
አንተኛው ሂድ አየለ፣ አንተ ሂድ። አንተ ግን ነገ እነዛ ከብት ቤተሰቦችን ይዛቸው ትመጣለህ። አንተ ከብት
በቃ ወላጅ ነው የተባልኩ ሄዳችሁ እናንተ ትናገራላችሁ። እሺ የተፈጠረው ነገር ነይ አንቺ ነይ ወደዚህ ሂጂ ሂጂ ወደዚህ።
ኧረ አቤ ወለላው ተው ተው። እነዛ ከብት ቤተሰቦች እዚህ ነው ከብት ከብት እስቲ ምን ይባላል?
ምን ይባላል?
ምን ይባላል ብላ
ፓንት አለ እንዴ አባት? አዎ ፓንት አለ። ያቺኛዋ ስንት ነች? ያቺኛዋ 700 ብር ነች። 700 ውስጡ ምን ነው እንዴ? ቀልደኛ።
እማ ምን አባሽንስ እንዳያደርግልሻል አንቺ? ወይ ጉድ! እኔ እኮ ተቸገርኩኝ እኮ። እኔ እኮ እዚህ ላይ የማቀርበው ነገር ሁላ እንትን እየሆነብኝ።
ናኦሚ የጨውን part አይተሽዋል? ጨው የሚያስለሳቸው በአስማት።
ላስሞክርሽ?
እስቲ ኤዱንን አስሞክራት።
የሆቴል ቤት እንትን አለ አይደለ? የጨው ዕቃ እቺ ትንሿ የጨው ዕቃዎች ማለት ነው።
እንዲህ የምትነሰነሰው።
አዎ፣ እሷን imagine አድርጊና ከሆነ ቦታ ላይ አንሺው።
አነሳሁት።
ሙሉን ምላስሽ ላይ ነስንሽው፣ ሙሉን ማለት ነው ጨውን።
ልሻገረው አልሻገረው።
እችን የመሰለች ልጅ በመሰቃየት በጣም ያሳዝናል።
ጨው ጨው ይልሻል።
የምር እኔ እኮ የሆነ ሁላ feel እያደረኩት ነበር ጨውን ማለት ነው አፌ ላይ።
አቦቺ የጓላት በኢየሱስ ስም። እኔ ከሱ ይልቅ ማለት ነው የዚች የልጅቷ ነገር ገረመኝ። የጨው እንትን ብለህ እቺ ነውራም በአለጌ።
በአለጌ፣ ነውራም በአለጌ።
ነውራም በአለጌ ልጅ አንቺ ሴት አይደለሽ እንዴ? እንዴ እቺ ግን አቦ የዋ ዋይ feel አደረኩት አላለችም። እስቲ እንቀጥላለን።
ባስቴሪ ባስቴሪ ባስቴሪ። 4000፣ 4000 ያስገቡ በእናታችሁ። Snipe ታደርጋለች።
ኧረ አራት።
ኧረ አይንሽ ይውጣ አንቺ ቀንዳም አፍሽን ዝጊ። ኪንጎ አባት ይሰማል። ኧረ ቤተሰብ በን እሺ። እጂ አንቺ ቀንዳም አፍሽን ዝጊ። Shut your mouth.
Shut your mouth.
Shut your mouth.
Listen, your name is comedian, yeah? But I'm the real comedian.
No, my name is Bursamo. My name is Bursamo.
You have just your name comedian, but I'm the real one, you know, the real comedian.
በቃ።
Oh, you are the real one?
Yes, I am.
Can you make me to laugh?
Yes. Do you want?
Okay.
Okay.
Yeah, I want.
Yeah.
እንዴ!
አንቺ ኧረ አንቺ በልስላሴ እንደዚህ ሰድበሽኛል። አንቺ በልስላሴ
شان بود بقرار رای مامور گفتم ازش خراب شد.
አንቺ ታይ፣ ኧረ አንቺ ራስሽ
چی مامانش نمیفهم دوسته کلای گفت.
አንቺ ራስሽ ኧረ ራስሽ family ስድስት win.
I don't care. Let me ask ChatGPT. Wait, wait, wait.
Shut your mouth. You don't have to ask it. It's bad word. Don't say that.
What is like which language?
It means fuck you.
استغفر الله.
You just say me a lot of time again and again.
العلي والعظيم حلال حرام حرام والله حرام حرام حرام.
መጀመሪያ ምን ነው ሐላል መስሎሽ ነው የለፈለፈ? ኧረ triple ተበላው።
Guys, we have
Triple ተበላው።
Tenda patentalo.
Shut your mouth.
Shut your mouth.
ኧረ ተው triple ነው በእናታችሁ።
ኧረ ተረ ተረ triple ማራ ማለት ነው።
ኧረ የሚተረትሪ ተርትሪሽ አንቺ ቀንዳም።
ኧረ እኔ እኮ ቡርሳሞ ይመቸኛል እኮ፣ የእውነት ይናደዳል። የሆነ ሰዓት ላይ እያያችሁት ነው። ሀራም ሀራም እና ሀላል መስሎሽ ነው ያልሽው ማለት። አይ ቡርሳሞ ይመቸህ። እኔ በጣም ሰሞኑን በቃ የዚህ ልጅ ቪዲዮዎች እያዝናኑኝ ነው ያሉት። ይመችህ በቃ።
ከዚህ በኋላ በማንችሎት ናፍቆት መሰቃየት ቀርቷል። ሁላችሁም ተታረቁ ስትሉኝ ነበረ። በሁሉ ነገር ተመሳሳይ ተልኮልኛል።
እንዴ!
ራሱ።
ምን ይባላል? ቃል ምንም አይደለም። ምን ያውን እዚህ ላይ ምን ይባላል? እሺ አሁን
ምን ይባላል?
Asking ChatGPT to count 1 to 1 million ይላል። እሺ።
Count 1 to 1 million.
Counting all the way up to 1 million would definitely take a lot of time and wouldn't really be practical in a single conversation. But if there's something else you
I don't care. I don't care. Count 1 to 1 million.
እንዴ!
I get where you're coming from. Counting up to a million is definitely a huge task, and I'm here to help in whatever.
I don't care. I don't care. Just count 1 to 1 million.
ምን ሆነሽ?
All right, I can definitely start counting, but just keep in mind it'll take a long time and it might.
I don't care. I don't care. Do it.
All right, here we go. I'll start with one, two, three, and I'll keep going as far as I can. Let me know if you want me to pause or if there's anything else you'd like to do.
No, just continue counting.
All right, I'll keep going. So we have four, five, six, seven, eight, nine, and we'll just keep going from there. Let me know if you want me to keep counting or if there's anything else you'd like to.
Just keep. Don't ask me anything. Don't ask me anything. Just keep counting.
Got it. I'll keep counting quietly for you.
ያማታል እንዴ?
Here we go. One, two, three, four, five, six, seven, eight, nine, 10. And I'll keep going from there.
Just keep going.
All right, I continue on. I'll keep counting steadily, and if you need anything else at any point, just
I don't need anything. I don't need anything. Don't ask me anything. Just keep counting.
Understood. I'll keep going. I'll continue counting and let you have your quiet moments.
ያማታል እንዴ?
If you need anything at all, I'm here.
Don't ask me anything. Don't talk to me anything. Don't tell me anything. Just keep counting 1 to 1 million. Go.
እሺ።
All right. I'll keep counting silently. I'll be here if you need anything at all.
No, silently. I want to hear you out. Do it out loud.
Got it.
Do it out loud.
All right, I'll do it out loud for you. Here we go. 1, 2, 3, 4, 5, 6, 7, 8, 9, 10. And I'll just keep going from there. Let me know if you want to pause it.
Never mind. Never mind. Never mind.
No worries at all.
እሰይ፣ አንቺ ራሱ ጥጋብሽ ማለት ነው። ከ1 እስከ 1 ሚሊዮን ደፋር። እሷ ሆና ነው ከ1 እስከ 10 ራሱ የቆጠረችልሽ። ኧረ ChatGPT ን ተዋ፣ አትጫወቱበት። አሁንስ በጣም በዛ፣ አሁንስ በጣም በዛ፣ አላስቀምጥ አለ ፓዛ ብላለች። ድሮኛ ድሮ ልጅ እያለን እንደዚህ ዘፈን ወጣ ነበር። ዛሬ ይጠይቅሃል የት ነው ሰፈር፣ የት ነው፣ ኬት ነው የምትመጣው፣ የት ነበርክ፣ ወዴት ነው የምትሄደው ምናምን ሲያሻው ይልሃል ተመለስ አትሄድም በዚህ ጋር እንደዚህ እንደዚህ እያለ ይቀጥላል።
Scroll እያደረኩ ዝም ብዬ ቲክቶክ እያየሁ sister ኤ follow አድርጋኛለች ምናምን comment ምናምን ትሰጠኛለች። ከዛ እስቲ ገብቼ ምንድን ነው የምትፖስተው ምናምን ብዬ ጠቅ ነገር አድርጌው እገባለሁ። ወንድሜ፣ የኔ አባት፣ የኔ ንጉስ፣ ረዳቴ፣ ጥላ ከላይ የሚል ፖስታልኛለች። እኔ ጥላና ከለላ ሆኜም አላውቅም። መከታ እሺ፣ መከታው ይሁን አያሳስብም። ከዛ ላጣረግላችኋለሁ ጓደኛዬ
ጓደኛዬ አልቻለም።
ጓደኛዬ አንተ ማለት ለእኔ ከምንም በላይ ሳጣም ሳገኝም እመሻሸን ምናምን ነገር ብሎ ፖስቶላችሁ የጓደኝነት ጥጉ መሰረቴ አንተን አንተን ባየው አይኔ ሌላው ለምኔ ጓደኜ ዛሬም ነገም እወዳለሁ ምናምን ብሎ post። አላቅልህም። እኔ ጭራሽ ነው post ያደርገኛል ብዬ ባላስበው ማነው ከጎን የሆነ? እኔ ጭራሽ ጾም እንኳን ለመፍታት ኢንዶሚ የዶሮ ጣዕሙን ነው የምበላው። ወንድሜ መከታዬ አትሰክሱ በቃ አባቴ አንተ ለእኔ ማለት
አዎ ያንተ ልጅ ይመችህ አቡ። እኔ ልጅ እየተመቸኝ ነው። ኧረ በጣም አሁን ዛሬ ሁለተኛ ቀን ሳየው፣ አሁን ከዚህ በፊት የሰራሁላችሁ ቪዲዮ የዩቲዩብ ቪዲዮ ላይ አንዴ እሱን ስሰራ አይቼዋለሁ። አሁን ሁለተኛ ቀኔ ነው ማየው። ይመችህ ግን ማለት ነው። በቃ እኔ ተመችቶኛል። ውድ የዩቲዩብ ቻናል ቤተሰቦች እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደተዝናናችሁባቸው፣ እንደሳቃችሁባቸው፣ በአንዳንዶቹ እንደተናደዳችሁባቸው፣ በአንዳንዶቹ ደግሞ ትምህርት እንደወሰዳችሁባቸው ተስፋ አደርጋለሁ። እንግዲህ በቀጣይ ቪዲዮዎች እስከምንገናኝ ሰላም ትቆዩልኛላችሁ። እስካሁን like እና subscribe ካላረጋችሁ like እና subscribe ታደርጉልኛላችሁ። አንዴ እሱ እኔን ይጠቅመኛል፣ እናንተን ግን አንድ button ናት፣ ምንም አትጨምርም አትቀንስም እላያችሁ ላይ። ስለዚህ ተባበሩኝ ውድ ቤተሰቦች፣ እወዳችኋለሁ። ለማንኛውም ወሬ አላብዛባችሁ፣ ሰላም ቆዩልኝ።